እምደብረ ታቦር ወሪዶሙ እምደብረ ታቦር አዘዞሙ ይንግሩ ዘልዑ በግብር አዘዞሙ ይንግሩ።
ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚከበርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን ወቅት፣ ሰማይ ከጭጋጋማነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ በኩልም ቡኮ ወይንም ሊጥ ተቦክቶ ዳቦ የሚጋገርበት፣ ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። ጅራፍ በደብረ ታቦር በዓል ትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መግመድና ጅራፍ ማጮህ ሁለት አይነት ምስጢር ይዞ የሚከወን ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። እንዲሁም ድምፁን ስንሰማ የባሕሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊታዊነት ወይንም ውርስ መጽሐፋዊ ትምህርትና ምስጢር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣውን የሚስጥር ተፋልሶ ብቻ መመልከት ከማኅበራዊ ጎጂ ገጽታው በላይ እንድናስወግደው ያስገድደናል። ችቦ የጌታችንን ብርሃነ መለኮት መገለጥ የሚያመላክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥ ግን በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳው ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እየዘከረን በዓሉን እናከብራለን። የችቦ መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ አስተማሪ መሆኑን፣ መከራ እየተቀበለም አርአያ ምሳሌ ብርሃን መሆኑን ያሳያል። በሃይማኖትም አርአያ ምሳሌ ይሆንላቸዋል። በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ ታዳጊዎችም ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። መዝሙራቸው ደግሞ ሐዋርያት የምሥራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱም ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግሥተ ሰማያት ወራሾች ያደርጋችሁ ይላሉ። በዓለ ደብረ ታቦር ወይንም ቡሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው 9 አበይት የጌታ በዓላት አንዱ የደብረ ታቦር በዓል ነው።
ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር።
በየዓመቱ ነሐሴ 13 ቀን የሚከበረው ይህ በዓል መሠረቱ ኢየሱስ ክርስቶስ ነው። ደብረ ታቦር ኢየሱስ ክርስቶስ ሦስት ደቀ መዛሙርቱን ይዞ ወደ ተራራው የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ብርሃነ መለኮቱን የገለጠበት ተራራ ነው። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮናስን ይዞ ወደ ረጅም ተራራ ብቻቸውን ይዟቸው ወጣ። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው።
በቤተ ክርስቲያን ደብረ ታቦር፣ ከቤተ ክርስቲያን ውጭ አከባበሩ ቡሄ እየተባለ የሚከበረው በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ቡሄ ማለት በራ፣ ብርሃን፣ ድምቀት፣ ገላጣ፣ የተገለጠ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጢቢ የሚያመራበት፣ ወደ መጸው የሚዘልቅበት ወገግታ፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። በዚህ መሰረት የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየውም በዚህ በዓል አካባቢ ስለሆነ ይህች ዕለት ቡሄ የሚለውን ስያሜ አገኘች። ቡሄ ማለት ገላጣ፣ የተገለጠ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት፣ ብርሃን የታየበት፣ ድምፀ መለኮት የተሰማበት ስለሆነ ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል ይባላል። በገጠርም ሆነ በከተማ ልጆች ጅራፋቸውን ገምደው ሲያጮሁ ይሰነብታሉ። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። መነሻ የሆናቸው ትውፊት ጌታችን ብርሃነ መለኮቱን የገለጠበት ዕለት ጊዜው ምሽት ነበር። እረኞችም ከብርሃኑ የተነሳ እንደተገረሙና እንደተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ያንን ለማስታወስ ቡሄ ለሚሉ ልጆች ሙልሙል ይሰጣል። ዳቦ በመስጠትና ችቦ በማብራት በዓሉ የሚከበረው ከዚህ በመነሳት ነው። የንጋት ወጋገን ሲፈነጥቅ ልጆች በከባድ ድምፅና በጅራፍ ጩኸት የሚታጀብ በገደላ ገደል ስር እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ቡሄ ነው። የጅራፉ ጩኸትም እግዚአብሔር አብ የምወደው ልጄ ይህ ነው፣ እርሱን ስሙት ሲል ሐዋርያት ራሳቸውን ስተው የወደቁበትን የመለኮት ድምፅ ለማስታወስ ነው። ደብረ ታቦር ወይም ቡሄ በአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ለምነው፣ ጠላውን ጠምቀው፣ ዳቦውን ጋግረው፣ ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝ በታላቅ ድምቀት ያከብራሉ። ይህ ትውፊት መምህረ ሐዋርያት የነበረው ኢየሱስ ክርስቶስ ሦስቱን ተማሪዎች ጴጥሮስን፣ ያዕቆብንና ወንድሙ ዮናስን በመያዝ ወደ ደብረ ታቦር ይዞ ሄዶ የተገለጠበት ምስጢር ስለሆነ ከመምህራቸው ጋር በመሆን በዓለ ደብረ ታቦርን አሊያም ቡሄን ያከብራሉ፣ ስሙንም ይጠራሉ። እንኳን ብርሃነ መለኮቱ ለተገለጠበት ለበዓለ ደብረ ታቦር በሰላምና በጤና አደረሳችሁ። ባሮ ሚዲያ ኢትዮጵያ። ክቡራን አድማጭ ተመልካቾቻችን፣ የተለያዩ ወቅታዊና አዳዲስ መረጃዎች እንዲደርሷችሁ ቻናላችንን subscribe እያደረጋችሁ አብራችሁን ተጓዙ። በቸር ያቆየን።
ደብረ ታቦር።